Think and Grow Rich፣ አስበህ ሀብታም ሁን። ምዕራፍ 3፣ እምነት። ፍላጎትን በአይነ ህሊና ማየትና በማግኘት ማመን ወደ ሀብቶች ሁለተኛው እርምጃ። እምነት የአእምሮ ዋና ኬሚስትሪ ነው። እምነት ከሀሳብ ጋር ሲደመር ልክ እንደ ጸሎት በቅጽበት ድብቁ አእምሮ ሞገዱን ይቀበልና ወደ መንፈሳዊ ተመጣጣኙ ይቀይረዋል። ከዚያም ወደ ሁለንተና ጥበብ ያስተላልፈዋል። የእምነት፣ የፍቅርና የወሲብ ስሜቶች ከሁሉም ዋና አዎንታዊ ስሜቶች እጅግ ኃይለኞች ናቸው። ሶስቱ ሲጣመሩ ሁለንተና ጥበብ መልስ እንዲሰጥ የማድረጊያ ብቸኛ መንገድ ናቸው። እምነት ወደ መንፈሳዊ ተመጣጣኙ ወደሚቀየርበት ወደ ድብቁ አእምሮ በቅጽበት እንዲደርስ በማድረግ ሀሳብን የማስዋብ ውጤት አላቸው። እምነትን ማሳደግ። እነሆ ስለ ግለ አስተያየት የተሻለ አረዳድ የሚሰጥ፣ ፍላጎትን ወደ አካላዊ ወይም ገንዘባዊ ተመጣጣኙ መቀየር የሚያስችል አባባል አለ። እሱም እምነት በግለ አስተያየት መርህ ሀሳቦችን ለራስ ደጋግሞ በመንገር ወይም ድግግሞሻዊ ትዕዛዞችን ወደ ድብቁ አእምሮ በመላክ የሚመጣ ወይም የሚፈጠር የአእምሮ ገጽታ ነው የሚል ነው። እንደ ማብራሪያ ይህንን መጽሐፍ የምታነብበትን ዓላማ ተመልከት። እንደሚታወቀው ዓላማው የፍላጎትን የማይጨበጥ የሀሳብ ግፊት ወደ አካላዊ ተመጣጣኙ ገንዘብ የመለወጥ አቅም ማግኘት ነው። በግለ አስተያየትና በድብቁ አእምሮ ምዕራፎች ውስጥ የተቀመጡ መመሪያዎችን በመከተል በግለ አስተያየት ምዕራፍ ውስጥ እንደተጠቃለለው የምትጠይቀውን እንደምትቀበል ድብቁን አእምሮ በማሳመን፣ ድብቁ አእምሮ ያን ማመን ተቀብሎ የምትፈልገውን ለመስጠት በእምነት ቀጥሎም በውሱን እቅዶች መልክ ይመልስልሃል። እምነት በፍቃድ ልታሳድገው የምትችለው የአእምሮ ገጽታ ነው። 13ቱን መርሆች ከፈጸምክ በኋላ እነዚህን መርሆች በመተግበር እና በመጠቀም በፈቃደኝነት የምታሳድገው የአእምሮ ገጽታ ነው። ወደ ድብቁ አእምሮ ትዕዛዞችን ለራስ በመንገር መደጋገም የእምነት ስሜት በፈቃደኝነት የሚያድግበት ብቸኛው የታወቀ ዘዴ ነው። ምናልባት ሰዎች ወንጀለኞች ስለሚሆኑበት መንገድ የተሰጠው የሚከተለው ማብራሪያ የዚህን ሀሳብ ትርጓሜ ለመረዳት ይጠቅመናል። በአንድ እውቅ የወንጀል አጥኚ ንግግር እንደተገለጠው መጀመሪያ ሰዎች ከወንጀል ጋር ሲገናኙ ይጠሉታል። ለትንሽ ጊዜ ወንጀል በመስራት ሲቆዩ ይለምዱታል፣ ይቀጥሉበታል። ለረጅም ጊዜ ወንጀል በመስራት ከቆዩ በመጨረሻ እውነት ነው፣ ተገቢ ነው ብለው ይቀበሉታል። ተጽዕኖ የሚያሳድርባቸው ይሆናል። ይህ ማንኛውም የሀሳብ ግፊት ተደጋግሞ ወደ ድብቁ አእምሮ ሲያልፍ በመጨረሻ ባሉት እጅግ ውጤታማ ዘዴዎች ሀሳብን ወደ አካላዊ ተመጣጣኙ በሚቀይረው ድብቁ አእምሮ ተይዘው ይተገበራሉ ከማለት ጋር እኩል ነው። ከዚህ ጋር በተያያዘ በስሜት የጋሉና ከእምነት ጋር የተቀላቀሉ ሁሉም ሀሳቦች ወዲያውኑ ወደ አካላዊ ተመጣጣኛቸው ወይም ተነጻጻሪያቸው መቀየር ይጀምራሉ የሚለውን አባባል ደግሞ ተመልከት። ስሜቶች ወይም የሀሳቦች ስዕላዊ ክፍል ለሀሳቦች ጉልበት፣ ሕይወትና ተግባር የሚሰጡ ዋና ነገሮች ናቸው። የእምነት፣ የፍቅር እና የወሲብ ስሜቶች ከማንኛውም የሀሳብ ግፊት ጋር ሲቀላቀሉ እነዚህ ስሜቶች ለየብቻቸው ማድረግ ከሚችሉት በላይ እጅግ ትልቅ ኃይል ይሰጡታል። ከእምነት ጋር የተቀላቀሉት የሀሳብ ግፊቶች ብቻ ሳይሆኑ ከማናቸውም አዎንታዊ ስሜቶችና አሉታዊ ስሜቶች ጋር የተቀላቀሉትም ድብቅ አእምሮ ውስጥ ደርሰው ሊወስኑት ይችላሉ። ማንም ለመጥፎ ዕድል አልተፈጠረም። ከዚህ አባባል ድብቁ አእምሮ ልክ ወዲያውኑ በአዎንታዊ ወይም ገንቢ የሀሳብ ግፊቶች ላይ እንደሚያደርገው የአሉታዊ ወይም የአፍራሽ የሀሳብ ግፊቶችንም ወደ አካላዊ ተመጣጣኛቸው እንደሚቀይራቸው ትረዳለህ። ይህ ብዙ ሚሊዮን ሰዎች የሚገጥማቸው ዕድለቢስነት ወይም መጥፎ ዕድል የሚባለው ያልታወቀው ክስተት ነው። መቆጣጠር የማይችሉት፣ የሚያምኑት የማይታወቅ ኃይል ለድህነት ወይም ለውድቀት እንደፈጠራቸው የሚያምኑ ሚሊዮን ሰዎች አሉ። የራሳቸው መጥፎ ዕድል ፈጣሪዎች ናቸው። ምክንያቱም ይህ አሉታዊ እምነት በድብቁ አእምሮ ተወስዶ ወደ አካላዊ ተመጣጣኙ ይቀየራልና። በተስፋ ወይም በእምነት ወደ አካላዊ ወይም ገንዘባዊ ተመጣጣኝ እንዲቀየር የምትፈልገው ማንኛውም ነገር ለውጡ በትክክል በሚካሄድበት ወደ ድብቁ አእምሮ በማስተላለፍ እንደምትጠቀም እንደገና ለማሰብ ይህ ተገቢ ቦታ ነው። ማመንህ ወይም እምነትህ የድብቁ አእምሮህን ተግባር ለመወሰን መሰረታዊ ነገር ነው። የልጄን ድብቅ አእምሮ እንዳታለልኩት አንተም በግል አስተያየት መመሪያዎችን እየሰጠኸው ድብቁ አእምሮህን ከማታለል የሚያግድህ አንዳች ነገር የለም። ይህን ማታለል ይበልጥ ውጤታማ ለማድረግ ድብቁ አእምሮህን በምትጠይቅበት ጊዜ የምትፈልገውን ቁሳዊ ነገር ልክ አስቀድመህ እንዳገኘኸው አድርገህ ራስህን ቁጠር። ድብቁ አእምሮ ያዘዝከውን ትዕዛዝ እንደሚፈጽም በማመን በእምነት የተሰጠውን ማንኛውንም ትዕዛዝ ባሉት እጅግ ቀጥተኛና ውጤታማ ዘዴዎች ወደ አካላዊ ተመጣጣኙ ይቀይራል። በእርግጥ እያንዳንዱ ሰው በሙከራና በልምድ እምነትን ከማንኛውም ለድብቁ አእምሮ ከሚሰጥ ትዕዛዝ ጋር ለመቀላቀል ችሎታ የሚያገኝበት መሰረታዊ ነገር በደንብ ተገልጿል። ፍጹምነት በልምድ ይመጣል። መመሪያዎችን በማንበብ ብቻ ሊመጣ አይችልም። አወንታዊ ስሜቶችን የአእምሮህ ገዢ ኃይሎች ማድረግና አሉታዊ ስሜቶችን መቀነስና ማጥፋት ያስፈልግሃል። በአወንታዊ ስሜቶች የሚመራ አእምሮ እምነት ለተባለው የአእምሮ ገጽታ ምቹ መኖሪያ ይሆናል። በእንዲህ የሚመራ አእምሮ በፈቃደኝነት ወዲያው ተቀብሎ እንዲተገብራቸው ለድብቁ አእምሮ ትዕዛዞችን ይሰጣል። እምነት በግል አስተያየት ሊሰርጽ የሚችል የአእምሮ ገጽታ ነው። ባለፉት ዘመናት ሁሉ የሃይማኖት ሊቃውንት በዚህ በዚያና በሌላውም የሃይማኖት መግለጫ ወይም ቀኖና ሰዎች እምነት እንዲኖራቸው ጥረዋል። ነገር ግን እምነት እንዴት ሊኖራቸው እንደሚችል መንገር አልቻሉም። እምነት በግል አስተያየት ማለትም ለራስ በመንገር ሊሰርጽ የሚችል የአእምሮ ገጽታ እንደሆነ አልተናገሩም። ማንኛውም ጤነኛ ሰው ሊረዳው በሚችል ቋንቋ አስቀድሞ በሌለበት ቦታ እምነት ስለሚያድግበት መርህ የታወቀውን ነገር ሁሉ እንናገራለን። በራስህ እምነት ይኑርህ፣ በሁለንተና በፈጣሪ እምነት ይኑርህ። ከመጀመራችን በፊት እምነት ለሕይወት ጉልበትና ተግባር የሚሰጥ ዕፀ ሕይወት እንደሆነ ደግመን ማስታወስ ይገባናል። ከላይ ያለውን አረፍተ ነገር ሁለተኛ፣ ሶስተኛና አራተኛ ጊዜ ማንበብ ይጠቅማል። ድምፅን ከፍ አድርጎ ማንበብ ይጠቅማል። እምነት የሁሉም ሀብቶች መገኛ መነሻ ጥበብ ነው። እምነት በሳይንስ ሕጎች ሊገለጹ የማይችሉ የሁሉም ተአምሮችና የሁሉም ምስጢሮች መሰረት ነው። እምነት ብቸኛው የውድቀት ማርከሻ ነው። እምነት ከጸሎት ጋር ሲቀላቀል ከሁለንተና ጥበብ ጋር ቀጥተኛ ግንኙነት የሚፈጥር ንጥረ ነገር ወይም ኬሚካል ነው። እምነት በውስኑ የሰው አእምሮ የተፈጠረን ተራ የሐሳብ ሞገድ ወደ መንፈሳዊ ተመጣጣኙ የሚቀይር ንጥረ ነገር ነው። እምነት የሁለንተና ጥበብ ሰማያዊ ኃይል በሰው የሚገለጽበትና ጥቅም ላይ የሚውልበት ብቸኛው ወኪል ነው። የግለ አስተያየት ተአምር። ማረጋገጫው ቀላልና በቀላሉ የሚገለጽ ነው። በግሉ አስተያየት መርህ ውስጥ ተሸፍኗል። ስለዚህ ትኩረታችንን በግል አስተያየት ጉዳይ ላይ አድርገን ምን እንደሆነና ምን ማድረግ እንደሚችል እንወቅ። ማንኛውም ሰው እውነትም ይሁን ሐሰት ለራሱ ሲደጋግመው በመጨረሻ እንደሚያምን የታወቀ ነገር ነው። አንድ ሰው አንድን ውሸት ከደጋገመው በመጨረሻ ውሸቱን እንደ እውነት ይቀበለዋል። እያንዳንዱ ሰው የሆነው አእምሮውን እንዲይዙት ከፈቀደላቸው ገዢ ሐሳቦች የተነሳ ነው። ሰው ሆን ብሎ በራሱ አእምሮ ውስጥ የሚያስቀምጣቸው፣ በፍቅር የሚያሳድጋቸውና ከአንድ ወይም ከዚያ በላይ ከሆኑ ስሜቶች ጋር የሚያጣምራቸው ሐሳቦች እያንዳንዱን እንቅስቃሴ፣ ተግባርና ድርጊት የሚመሩና የሚቆጣጠሩ አበረታች ኃይሎችን ይገነባሉ። በጣም ጠቃሚ እውነተኛ አባባል እነሆ። ከማናቸውም የስሜት አይነቶች ጋር የሚቀላቀሉ ሐሳቦች ሌላ ወይም ተመሳሳይ ሐሳቦችን የሚስብ ማግኔታዊ ኃይል ይፈጥራሉ። ስለዚህ ከስሜት ጋር የተሳሳበ ሐሳብ ከዘር ጋር ይመሳሰላል። ዘር ለም መሬት ላይ ሲተከል ይበቅላል፣ ያድጋል። መጀመሪያ አንድ ትንሽ ዘር የነበረችው አንድ አይነት ብዙ ሚሊዮኖች እስክትሆን ድረስ ራሷን ደጋግማ ታበዛለች። የሰው አእምሮ አእምሮን ከሚቆጣጠሩት ጋር የሚስማሙ ሞገዶችን ያለማቋረጥ ይስባል። እያንዳንዱ ሰው በአእምሮው የያዘው ማንኛውም አመለካከት፣ ሐሳብ፣ እቅድ ወይም ዓላማ ብዙ ዘመዶቹን ይስባል። ከዚያም እነዚህን ዘመዶች ከራሱ ኃይል ጋር ይጨምርና አእምሮውን በያዘው ሰው ላይ ተቆጣጣሪ፣ አበረታች መሪ እስኪሆን ድረስ ያድጋል። አሁን ወደ መነሻችን ነጥብ እንመለስ እና የመጀመሪያው የሐሳብ፣ የእቅድ ወይም የዓላማ ዘር እንዴት በአእምሮ ውስጥ እንደሚበቅል እንረዳ። መረጃው በቀላሉ ይገለጻል። ማንኛውም ሐሳብ፣ እቅድና ዓላማ በሐሳብ ድግግሞሽ አእምሮ ውስጥ ይቀመጣል። ለዚህም ነው ዋና ዓላማህን ወይም እውነተኛ መሪ ራዕይህን መግለጫ እንድትጽፍ፣ በደንብ እንድታጠናውና በሚሰሙ ቃላት እንድታነበንበው፣ እነዚህ የድምፅ ሞገዶች ድብቁ አእምሮህ እስኪደርሱ ድረስ እንድትደጋግመው የምትጠየቀው። የማንኛውንም መጥፎ ሁኔታ ተጽዕኖዎች ለማስወገድና የራስህን ሕይወት በስርዓት ለመምራት መፍትሄ ፈልግ። ስለ አእምሮ ጸጋዎችና ጉዳቶች ጥናት በማድረግ እጅግ ትልቁ ድክመትህ በራስ መተማመን ማጣት እንደሆነ ልትደርስበት ትችላለህ። በግለ አስተያየት መርህ እገዛ ይህ ችግር ሊሸነፍና ፍርሃት ወደ ድፍረት ሊቀየር ይችላል። የዚህ መርህ ትግበራ በአእምሮህ የድብቁ ክፍል አንቀሳቃሽ ሞተር እስኪታይ ድረስ በጽሑፍ በተገለጡ፣ በሚታወሱና በቃል በሚባሉ የአዎንታዊ ሐሳብ ግፊቶች ቀላል ልምምድ ይፈጸማል። በራስ የመተማመን ቀመር። አንደኛ፣ የሕይወቴን ውሱን ዓላማ ግብ ለማሳካት ችሎታ እንዳለኝ አውቃለሁ። ስለዚህም እሱን ለማሳካት ጽኑ የሆነ ቀጣይ ተግባር ለማድረግ ራሴን አስገድዳለሁ። እንዲህ ያለ ተግባር ከዛሬ ጀምሮ ለማድረግ ቃል እገባለሁ። ሁለተኛ፣ የአእምሮዬ ገዢ ሐሳቦች በመጨረሻ ወደ ውጨኛ አካላዊ ተግባር ራሳቸውን እንደሚያራቡና ቀስ በቀስ ራሳቸውን ወደ አካላዊ እውን እንደሚቀይሩ አውቃለሁ። ስለዚህም በየቀኑ ለ30 ደቂቃዎች መሆን የሚገባኝን ሰው የመሆን ሐሳብ ላይ ሐሳቦቼን በመሰብሰብ በአእምሮዬ ግልጽ ምስል እፈጥራለሁ። ሶስተኛ፣ በግለ አስተያየት መርህ በአእምሮዬ በጽኑ የሚይዘው ማንኛውም ፍላጎት በመጨረሻ እውን እንዲሆን በተወሰኑ ተግባራዊ ዘዴዎች መገለጥ እንደሚፈልግ አውቃለሁ። ስለዚህም በራስ የመተማመን ብቃት እንዲኖረኝ ለማድረግ በየቀኑ 10 ደቂቃ አሳልፋለሁ። አራተኛ፣ የሕይወቴን ውሱን ዋና ዓላማ መግለጫ በግልጽ ጽፌያለሁ። እሱን ለማግኘት የሚያስችለኝን ጠንካራ በቂ በራስ መተማመን እስኪኖረኝ ድረስ መሞከሬን አላቆምም። አምስተኛ፣ በእውነትና በፍትህ ላይ እስካልተመሰረተ ድረስ ማንኛውም ሀብት ወይም ስልጣን እንደማይቆይ ሙሉ በሙሉ እገነዘባለሁ። ስለዚህም የሚመለከታቸውን ሁሉ በማይጠቅም ተግባር ላይ አልሳተፍም። መጠቀም የምፈልጋቸውን ኃይሎችና የሌሎች ሰዎችን ትብብር ወደ እኔ በመሳብ ስኬታማ እሆናለሁ። ሌሎችን ለማገልገል ባለኝ ፈቃደኝነት የተነሳ ሌሎች እንዲረዱኝ አግባባቸዋለሁ። ለሰዎች ሁሉ ያለኝን ፍቅር በማሳደግ ጥላቻን፣ ቅናትን፣ ምቀኝነትን፣ ራስ ወዳድነትንና ጨለምተኝነትን አስወግዳለሁ። ምክንያቱም ለሌሎች ያለኝ አሉታዊ አመለካከት ስኬት እንደማያመጣልኝ አውቃለሁ። በእነሱና በራሴ ስለማምን ሌሎች እንዲያምኑኝ አደርጋለሁ። ቀስ በቀስ ሐሳቦቼንና ተግባሮቼን በመወሰን በሙሉ እምነት በራሴ የምተማመንና ስኬታማ ሰው እንድሆን በዚህ ቀመር ስሜን እፈርማለሁ፣ አስታውሰዋለሁ። በቀን አንዴ ድምፄን ከፍ አድርጌ አነባዋለሁ። ከዚህ ቀመር ጀርባ ያለው ማንም ሰው ገና ሊገልጠው ያልቻለ የተፈጥሮ ሕግ ነው። ይህ ቀመር የሚጠራበት ስም ብዙም ፋይዳ የለውም። ስለ እርሱ ጠቃሚው እውነታ በአዎንታ ከተጠቀሙበት ለሰው ልጆች ክብርና ስኬት ይሰራል። በተቃራኒው በአሉታ ከተጠቀሙበት ደግሞ ወዲያው ያጠፋል። በዚህ አባባል በጣም ጠቃሚ እውነት ይገኛል። እሱም በሽንፈት የሚወድቁና ሕይወታቸውን በድህነት፣ በመከራና በጭንቀት የሚያሳልፉ ሰዎች የግለ አስተያየትን መርህ በአሉታ በመተግበራቸው ነው። ምክንያቱም ሁሉም የሐሳብ ግፊቶች ራሳቸውን በአካላዊ ተመጣጣኛቸው የማጎናጸፍ ችሎታ አላቸው የሚለው እውነት ሆኖ ይገኛል። የአሉታ አስተሳሰብ ጥፋት። ድብቁ አእምሮ በገንቢና በአፍራሽ የሐሳብ ግፊቶች መካከል ልዩነት አያደርግም። የሚሰራው በሐሳብ ግፊቶቻችን አማካኝነት በምንመግበው ነገሮች ነው። ድብቁ አእምሮ በፍርሃት የተፈጠረን ሐሳብ ወዲያውኑ ወደ እውን እንደሚቀይረው ሁሉ እንዲሁ በመነሳሳት ወይም በእምነት የተፈጠረን ሐሳብ በተመሳሳይ ወደ እውን ይቀይራል። ኤሌክትሪክን በአግባቡ ከተጠቀሙበት የኢንዱስትሪን መዘውሮች እንደሚያንቀሳቅስና ጠቃሚ አገልግሎት እንደሚሰጥ ወይም በስህተት ከተጠቀሙበት ሕይወትን እንደሚያጠፋ ሁሉ፣ የግል አስተያየት ሕግም እሱን በምትረዳበትና በምትተገብርበት መጠን ወደ ሰላምና ብልጽግና ወይም ወደ መከራ፣ ወደ ውድቀትና ወደ ሞት ሸለቆ ይመራሃል። ነፋስ አንዱን ጀልባ ወደ ምስራቅ ሌላኛውን ወደ ምዕራብ እንደሚወስድ የሐሳብህን ሸራ እንደወጠርክበት አኳኋን የግል አስተያየት ሕግም ያንሳፍፍሃል ወይም ያሰጥምሃል። ማንኛውም ሰው ወደ ስኬት ከፍታዎች የሚወጣበት ምናብ የሚደራጅበት የግል አስተያየት ሕግ በሚከተለው ግጥም በደንብ ተገልጿል። እንደተሸነፍክ ካሰብክ ተሸንፈሃል። ድፍረቱ የለኝም ብለህ ካሰብክ የለህም። ማሸነፍ ወደህ እንደማትችል ካሰብክ እንደማታሸንፍ እርግጥ ነው። አጣለሁ ብለህ ካሰብክ አንተ ጠፍተሃል። በዓለም ሁሉ እንዳየነው ስኬት የሚጀምረው በሰዎች ፍላጎት ነው። ሁሉም በአእምሮ ውስጥ ነው። የተሻልክ እንደሆንክ ካሰብክ ነህ ለመተለቅ ትልቅ ማሰብ አለብህ። ሽልማት ከማግኘትህ በፊት ስለ ራስህ እርግጠኛ መሆን አለብህ። የህይወት ፈተናዎች ሁልጊዜ ወደ ጠንካራ ወይም ፈጣን ሰው አይሄዱም። ነገር ግን ዛሬም ሆነ ነገ የሚያሸንፈው እንደሚችል የሚያስብ ሰው ነው። ጎላ ያሉ ቃላትን ተመልከት፣ እናም የገጣሚውን በአእምሮው ያለውን ውስጠኛ ሀሳብ መልእክቱን ትጨብጣለህ። እንዴት ያለ ተሰጥኦ ከአእምሮህ ውስጥ ተኝቷል! ከተነሳሳና ወደ ተግባር ከተለወጠ ለማግኘት ፍጹም ጠብቀኸው ወዳልነበረ ከፍታዎች የሚያወጣህ በተፈጥሮህ በአንድ አካል ውስጥ እንቅልፍ ተኝቷል። ልክ እንደ ስመጥር ሙዚቀኛ ከቫዮሊን ክሮች በጣም ቆንጆ የሙዚቃ ቃናዎች እንዲፈሱ እንደሚያደርግ ሁሉ፣ አንተም በውስጥህ የተኛውን ተሰጥኦ ልትቀሰቅሰውና ልታሳካው ወደፈለግከው የትኛውም ግብ ይዞህ እንዲወጣ ልታደርገው ትችላለህ። አብርሃም ሊንከን እስከ 40 ዓመት ሙሉ ድረስ የሞከረው ማንኛውም ነገር ውድቀት ነበር። በልቡና በአእምሮው ውስጥ የተኛውን ተሰጥኦ የቀሰቀሰውና ለዓለም አንድ እውነተኛ ታላቅ ሰው የሰጣት ትልቅ አጋጣሚ በሕይወቱ እስኪመጣ ድረስ ምንም ያልነበረ ሰው ነው። ያ አጋጣሚ ከሐዘንና ከፍቅር ስሜቶች ጋር ተቀላቀለ። ያ በትክክል በወደዳት ብቸኛዋ ሴት አን ሩትሌጅ አማካኝነት ወደ እሱ መጣ። ፍቅር የአንድን ሰው የሐሳብ ግፊቶች ወደ መንፈሳዊ ተመጣጣኛቸው ለመቀየር በጣም በመቅረቡ ምክንያት የፍቅር ስሜት እምነት ከተባለው የአእምሮ ገጽታ ጋር በጥብቅ የተዛመደ መሆኑ የታወቀ ነገር ነው። በዚህ የምርምር ስራ ወቅት ደራሲው በመቶ የሚቆጠሩ የከፍተኛ ስኬታማ ሰዎችን ዋና ተግባርና ስኬቶቻቸውን በመተንተን ሲያጠና በአብዛኛው በስኬቶቻቸው ከእያንዳንዳቸው ጀርባ የሴት ፍቅር ድጋፍ መኖሩን አረጋግጧል። የእምነትን ኃይል ማረጋገጥ ከፈለግክ ስኬት ላይ የደረሱ ወንዶችና ሴቶችን አጥና። በዝርዝሩ አናት ላይ ናዝራዊው ይመጣል። ምንም እንኳ ምንም ያህል ሰዎች የዚህን ትልቅ ኃይል ትርጉም ቢያዛንፉትም ወይም በስህተት ቢተረጉሙትም የክርስትና መሰረት እምነት ነው። ተአምር ተብለው የሚተረጎሙ የክርስቶስ ሁሉም አስተምህሮዎችና ስራዎች ከእምነት የተለየ ሌላ ምንም ነገር አይደሉም። እንደ ተአምራት ያሉ ማናቸውም ክስተቶች ካሉ እምነት ተብሎ በሚታወቀው የአእምሮ ገጽታ ይፈጠራሉ። በሁሉም የዓለም ማህበረሰብ የሚታወቀው ህንዳዊው ማህተመ ጋንዲ እንደገለጸው የእምነትን ኃይል እንመልከት። በዚህ ሰው ዓለም የእምነት እምቅ ኃይሎችን ለዓለም ማህበረሰብ ካሳዩ እጅግ አስደናቂ ምሳሌዎች አንዱን አግኝታለች። ጋንዲ ምንም እንኳ እንደ ገንዘብ፣ የጦር መርከቦች፣ ወታደሮችና የጦር መሳሪያዎች ያሉት ተጨባጭ የኃይል መሳሪያዎች ባይኖሩትም በዘመኑና አሁን ካለ ማንኛውም ሰው የበለጠ እምቅ ኃይል ይዟል። ጋንዲ ገንዘብ አልነበረውም፣ ቤት አልነበረውም፣ ሙሉ ልብስ አላገኘም። ኃይል ግን ነበረው። በዚያ ኃይል ምን አደረገ? ስለ እምነት መርህ ባለው አረዳድና ያን እምነት ወደ 2 ሚሊዮን ሰዎች አእምሮ ውስጥ ለማስረጽ ባለው ችሎታ ፈጥሮታል። ጋንዲ 200 ሚሊዮን አእምሮዎችን እንደ አንድ አእምሮ አስተባብሮ በአንድነት በማንቀሳቀስ ተጽዕኖ የመፍጠር አስገራሚ ችሎታውን ተግብሯል። ከእምነት በስተቀር በምድር ላይ ሌላ ምን ኃይል እንዲህ ሊያደርግ ይችላል? ሐሳብ ሀብት እንዴት እንደፈጠረ። እምነትና ትብብር ቢዝነስና ኢንዱስትሪ ለመገንባት በማስፈለጉ የኢንዱስትሪ ባለቤቶችና የንግድ ሰዎች ብዙ ሀብቶች ከማግኘታቸው በፊት ስለተጠቀሙበት ዘዴ፣ ማግኘት ከመሞከር በፊት መስጠት ጥሩ ግንዛቤ የሚሰጠን ጉዳይ በመሆኑ መተንተን አስደሳችና ጠቃሚ ይሆናል። ለዚህ ማብራሪያ የተመረጠው ጉዳይ የዩናይትድ ስቴትስ ስቲል ኮርፖሬሽን ወደ ተመሰረተበት ወደ 1900 ዓ.ም ይወስደናል። ታሪኩን ስታነብ መሰረታዊ እውነታዎችን አስተውል እና ሀሳቦች እንዴት ወደ ብዙ ሀብቶች እንደሚለወጡ ተረዳ። ብዙ ሀብት እንዴት እንደሚፈጠር ብዙ ጊዜ ከሚገረሙ ሰዎች አንዱ ከሆንክ፣ ይህ የዩናይትድ ስቴትስ ብረታ ብረት ኮርፖሬሽን አመሰራረት ታሪክ ስለ ሀብት መፍጠር አስረጂ ነው። ሰዎች አስበው ሀብታም መሆን እንደሚችሉ ጥርጣሬ ካለህ፣ ይህ ታሪክ ጥርጣሬህን ያጠፋልሃል። ምክንያቱም በዚህ መጽሐፍ ስለተገለጡ መርሆች ዋና ነገር በዩናይትድ ስቴትስ ብረታ ብረት ኮርፖሬሽን ታሪክ ውስጥ በግልጽ ማየት ትችላለህ። ስለ ሀሳብ ኃይል ይህ አስደናቂ ገለጻ ኒውዮርክ ወርልድ ቴሌግራም ውስጥ በጆን ሎውል ተውኔታዊ በሆነ መንገድ ተነግሯል። በእርሱ ፍቃድ እዚህ ላይ እንደገና ታትሟል። ቆንጆ የ1 ሚሊዮን ዶላር የራት በኋላ ንግግር። በታህሳስ 12 1900 ዓ.ም ምሽት ላይ 80 የሀገሪቱ የገንዘብ መኳንንቶች በአምስተኛው በር በዩኒቨርሲቲ ክለብ የምግብ አዳራሽ ውስጥ የምዕራቡን ወጣት ለማክበር ተሰባስበዋል። ከግማሽ ደርዘን ያላነሱ እንግዶች በአሜሪካ የኢንዱስትሪ ታሪክ እጅግ አስፈላጊውን ምዕራፍ ሊታደሙ እንደሆነ አልተገነዘቡም። ጄ ኤድዋርድ ሲሞንስ እና ቻርልስ ስቱዋርት ስሚዝ በፒትስበርግ የቅርብ ጉብኝታቸው ወቅት በቻርልስ ኤም ሽዋብ በተደረገላቸው ከፍተኛ አቀባበል ልባቸው በምስጋና ተሞልቶ የ38 ዓመቱን የብረታ ብረት ሰው ለምስራቁ ዓለም ለማስተዋወቅ የእራት ግብዣውን አዘጋጅተውታል። ስምምነቱን ያቀላጥፈዋል ብለው ግን አልጠበቁትም። እንዲያውም የኒውዮርክ ወግ አጥባቂዎቹ ጓደኞች በሕዝብ ፊት በሚደረግ ንግግር እንደማይደሰቱና ስቲልማንስን፣ ሃሪማንስን እና ቫንደርቢልትስን ማሰልቸት ካልፈለገ ንግግሩን በትሁት ቃሎች በ15 ወይም 20 ደቂቃዎች እንዲገድብና ነገሩ በራሱ እንዲቀጥል አስጠነቀቁት። የግዛቲቱ ክቡርነታቸው ጆን ፔርፓንት ሞርጋን እንኳን በሽዋብ በስተቀኝ ተቀምጠው በፊታቸው ያለውን የምግብ ጠረጴዛ ብቻ በአጭሩ መባረክ ነበረባቸው። ፕሬሱና ሕዝቡ እንደሚመለከታቸው መጠን ትኩረት አልሰጡትም። በበነጋታው በህትመት ምንም መግለጫ ያልተሰጠበት ተራ ክስተት ነበር። ስለዚህም ሁለቱ አዘጋጆችና የተከበሩ እንግዶቻቸው የተለመደውን ሰባት ወይም ስምንት በገበታ ያሉ ምግቦችን መመገባቸውን ቀጠሉ። የተወሰነ ጭውውት ቢኖርም ዝምታ የሰፈነበት ነበር። በሞኖንጋዴላ ባንኮች ስራው ያበበለት ሽዋብን በጣም ጥቂት ባለባንኮችና አሻሻጮች ተገናኙት። ከእነርሱ አንዳቸውም በደንብ አያውቁትም። ነገር ግን ምሽቱ ከማለፉ በፊት እነሱና ከእነሱ ጋር ያለው የገንዘብ መኳንንቱ ሞርጋን በሐሳቡ ከነፉበትና የ1 ቢሊዮን ዶላር ህንፃ ዩናይትድ ስቴትስ ስቲል ኮርፖሬሽን ተጸነሰ። ምናልባት እንዳለመታደል ሆኖ ለታሪክ ጥናት በራት ግብዣው ላይ የተደረገው የቻርልስ ሽዋብ ንግግር አልተቀዳም። ምንም እንኳ ለቋንቋ ሊቆች ሰዋሰው ያልጠበቀ ያልተገደበ ንግግር ቢሆንም ሽዋብን አላስጨነቀውም። ከዚያ ይልቅ በታሪክ የተሞላና በቀልዶች የታጠረ ስለነበር በግምት 5 ቢሊዮን ዶላር ገንዘብ ባላቸው ተጋባዦች ዘንድ የማነሳሳት ኃይልና ተግባር ነበረው። ካለቀ በኋላና ስብሰባው እየተቋጨ ሳለ ምንም እንኳ ሽዋብ ለ90 ደቂቃዎች ቢያወራም በማይመች መቀመጫ ተቀምጠው እግራቸውን እያንቀሳቀሱ በተጨማሪ ከአንድ ሰዓት በላይ ወደ ተወያዩበት ወደ ክፍቱ መስኮት የንግግር መሪው ሞርጋን ተናጋሪውን እየመራ ወሰደው። በሙሉ ኃይል የሽዋብ የስብዕና ጥበብ ተገለጠ። በጣም ጠቃሚና ዘላቂ የሆነው ግን ብረት ለማምረት የዘረጋው የተደራጀ ግልጽ ፕሮግራም ነበር። ሌሎች ብዙ ሰዎች የብስኩት፣ የሽቦና ቦንዳ፣ የስኳር፣ የጎማ፣ የውስኪ፣ የዘይት እንዲሁም የማስቲካ ድርጅት ጥምረቶች መልክ የብረታ ብረት ድርጅት በጥምረት እናቋቁም በማለት ሞርጋንን ለመሳብ ሞከሩ። ቁማርተኛው ጆን ደብሊው ጌትስ ተመሳሳይ ሀሳብ አቅርቦ ነበር። ሞርጋን ግን አላመነውም። የክብሪት አምራች ድርጅትንና የክራከር ኮርፖሬሽንን በአንድ ላይ ያጣመሩት የቺካጎ ሸቀጥ አከፋፋይ የሆኑት ወንድማማቾቹ ቢል እና ጂም ሞር ሀሳብ አቅርበው ውድቅ አደረገባቸው። የሀገሪቱ ተመጻዳቂ ጠበቃ አልበርት ኤች ጋሪ ስለዚህ ጉዳይ ሊያሳምነው ፈለገ።
ነገር ግን አልቻለም። የሽዋብ ርቱዕ ንግግር ጂፒ ሞርጋንን ውጤቶቹን እስከሚያይበት ከፍታዎች ድረስ አወጣውና ፕሮጀክቱ ታስቦ የማይታወቅ እጅግ ትልቅ ስራ እንደሆነ እንዲሁም ቀላልና ፈጣን የገንዘብ ማግኛ አስደሳች ህልም እንደሆነ አሳመነው። ከአንድ ትውልድ በፊት በሺዎች የሚቆጠሩ ጥቃቅንና አንዳንዴም ውጤታማ ባልሆነ መንገድ የሚተዳደሩ ካምፓኒዎችን ወደ ትልቅና ውድድር አሸናፊ ጥምረቶች የመሳብ ተግባር በተግባቢው የቢዝነስ ሰው ጆን ደብሊው ጌትስ ስልት በብረታ ብረቱ ዘርፍም ተግባራዊ ሆኗል። ጌትስ አስቀድሞ ብዙ ሚና የሌላቸውን የአሜሪካን ስቲል እና ዋየር ካምፓኒዎችን ጥምረት መስርቷል። ከሞርጋን ጋር በመሆን ደግሞ የፌዴራል ስቲል ካምፓኒን ፈጥሯል። ነገር ግን በ53 አጋሮች ከተመሰረተው የአንድሪው ካርኔጌ ግዙፍ ኩባንያ አንጻር እነዚህ ጥምረቶች እዚህ ግቡ የሚባሉ አይደሉም። ከፈለጉት ጋር ሊጣመሩ ይችላሉ። ነገር ግን ያላቸው ሁሉ ቢደመር በካርኔጌ ድርጅት ላይ ጭርፍታ እንኳን ሊፈጥሩ አይችሉም። ሞርጋን ይህን አውቋል። አፈንጋጩ ስኮታዊ አዛውንትም አውቆታል። ከስኪቦ ግንብ ጫፍ ላይ ሆኖ መጀመሪያ በመደነቅ ቀጥሎ በቁጭት የሞርጋን ትንንሽ ካምፓኒዎች ቢዝነሱን ሊከፋፈሉበት እንደሆነ ተመለከተ። ሙከራዎች በጣም ግልጽ ሲሆኑ የካርኔጌ ቁጭት ወደ ንዴትና አጸፋ መመለስ ተለወጠ። በተቀናቃኞቹ የተያዘን ማንኛውንም ፋብሪካ ቀድቶ ለመስራት ወሰነ። ከእንግዲህ ወዲህ በሽቦ፣ በቱቦ፣ በቦንዳ ወይም በቆርቆሮ አይደሰትም። በምትኩ ለእነዚህ ካምፓኒዎች ጥሬ ብረት ለመሸጥና በፈለጉት መልክ እንዲሰሩት ለመተው ወሰነ። አሁን ከአለቃውና ከጥንቁቁ ሽዋብ ጋር በመሆን ተፎካካሪዎቹን ከግድግዳ ጋር ሊያላትማቸው አቀደ። ከቻርልስ ኤም ሽዋብ ንግግር ውስጥ ሞርጋን ለራሱ ችግር መልስ ያገኘበት ይህ ነበር። ከሁላቸውም በጣም ወሳኝ የሆነው ያለ ካርኔጌ ማንኛውም ድርጅት ሙሉ በሙሉ መኖር አይችልም። አንድ ደራሲ ከምግቡ መሶቡ ከጋሪው ፈረሱ እንዳለው፣ ምንም እንኳ መወራረጃ ባይሆንም በታህሳስ 12 1900 ምሽት የሽዋብ ንግግር የካርኔጌ ሰፊ ኢንተርፕራይዝ የሞርጋንን ድንኳን ሊሸፍን እንደሚችል ያለ ጥርጥር ድምዳሜ ላይ አድርሷል። ወደፊት ዓለም ስለሚኖራት ብረታ ብረት፣ ጥራት ስለማምጣት፣ አደረጃጀትን ስለመለወጥ፣ በጥልቀት ስለመስራት፣ ውጤታማ ያልሆኑ ፋብሪካዎችን ስለማስወገድ፣ በሚያድጉ ሀብቶች ላይ ጥረትን ስለማድረግ፣ ስለ ብረት አዘል የኢኮኖሚ ፍሰቶች፣ ስለ ጠቅላላ ወጪዎች፣ ስለ አመራር ክፍሎች ቁጠባ እና የውጭ ገበያዎችን ስለመቆጣጠር አውርቷል። ከዚያም በላይ የተለመዱ ስህተቶችን ስለሚሰሩ ስግብግብ ነጋዴዎች ነገራቸው። ዓላማዎቻቸው ሞኖፖሊዎችን መፍጠር፣ ዋጋዎችን ከፍ ማድረግ፣ በራሳቸው ልዩ መብት ወፍራም ድርሻ መውሰድ እንደሆነ ደምድሟል። ሽዋብ ሙሉ በሙሉ ስርዓቱን አውግዟል። የእንዲህ ያለ ፖሊሲ ድክመት ማንኛውም ነገር ለመስፋፋት በሚጥርበት ዘመን ገበያውን ማጥበብ እንደሆነ ለአድማጮቹ ነግሯቸዋል። የብረትን ዋጋ በመቀነስ ሁሌም የሚያድግ ገበያ እንደሚፈጠር፣ የብረት ሌሎች ጥቅሞች እንደሚገኙ፣ በዓለም ገበያ ጥሩ ድርሻ እንደሚያገኝ ተከራክሯል። በእውነቱ ባያውቀውም ሽዋብ የዘመናዊ ከፍተኛ መጠን ምርት ማምረት ሐዋርያ ነው። በእንዲህ የዩኒቨርሲቲ ክለብ ራት ተፈጸመ። ሞርጋን ስለ ሽዋብ ተስፋማ ትንቢቶች ለማሰብ ወደ ቤቱ ሄደ። ሽዋብ ለአንድሪው ካርኔጌ የብረታ ብረት ቢዝነስ ለማከናወን ወደ ፒትስበርግ ተመለሰ። ጋሪ እና ቀሪዎቹ ደግሞ የወደፊቱን ተስፋ በማድረግ እንደ ሁኔታው ለማሳለፍ ወደ ንግድ ልውውጥ ማዕከሎቻቸው ተመለሱ። ብዙ የሚቆይ አልነበረም። ሞርጋን ሽዋብ በፊቱ ያስቀመጠለትን የምክንያት ድምቀት ለመብላት አንድ ሳምንት ገደማ ወስዶበታል። ምንም ፋይናንሳዊ ቀውስ እንደማይከሰት ለራሱ ሊያረጋግጥ ሽዋብ እንደመጣለት ጠየቀው። ያ ወጣት ግን ቁጥብ ሆኖ አገኘው። ካርኔጌ ያመነው የካምፓኒው ፕሬዝዳንት ከዎል ስትሪት አጼ ጋር ሲመሳጠር ካገኘው የማይወደው ላይራመድበት የወሰነበት መንገድ እንደሆነ ሽዋብ ጠቆም አደረገው። ከዚያም ሽዋብ በፊላደልፊያ ቤልቪው ሆቴል ውስጥ ከሆነ ጂፒ ሞርጋንም እዚያ እንደሚሆን በነገር አመላላሹ በጆን ደብሊው ጌትስ አስተያየት ተሰጠው። ሽዋብ ሲደርስ ግን ሞርጋን በኒውዮርክ ቤቱ ውስጥ በጠና ታሞ ነበር። ስለዚህም በአዛውንቱ ሰው ጎትጓች ግብዣ ሽዋብ ወደ ኒውዮርክ ሄደና በባለጸጋው የመጽሐፍት ክፍል ውስጥ ራሱን አገኘው። አንዳንድ የኢኮኖሚ ታሪክ አጥኚዎች የድራማው መድረክ ከመጀመሪያ እስከ መጨረሻ የተዘጋጀው በአንድሪው ካርኔጌ ነው የሚለውን አመለካከት አራምደዋል። የሽዋብ የእራት ግብዣ ዝነኛ ንግግር የእሁድ ምሽት የሽዋብና የገንዘቡ ንጉሥ ስብሰባ በአስተዋዩ ስኮትላንዳዊ የተዘጋጁ ነበሩ ብለዋል። እውነታው ግን በትክክል በተቃራኒው ነው። ሽዋብ ውይይቱን እንዲካፈል ሲጠራ ትንሹ አለቃ የሚባለው አንድሪው በተለይ ከክቡርነት ትንሽ ላነሱ ጥቂት ሰዎች የመሸጥ ጥያቄውን መስማቱን እንኳን አያውቅም። ነገር ግን ሽዋብ ከእርሱ ጋር ወደ ስብሰባው በአዲሱ የብረት ሰማይ ላይ እንደ ደማቅ ኮከብ የሚቆጠሩ የእያንዳንዱን የብረታ ብረት ካምፓኒ አካላዊ ዋጋና እምቅ ትርፍ የሚወክሉ በራሱ እጅ የተጻፉ የአእምሮ ወካይ ስድስት ወረቀት የብር ቅብ ምስሎችን ወሰደ። አራት ሰዎች በእነዚህ ምስሎች ላይ ሌሊቱን በሙሉ አፈጠጡ። ዋናው መቼም በገንዘብ አምላካዊ ስልጣን ጽኑ እምነት ያለው ሞርጋን ነበር። ከእርሱ ጋር የሥራ አጋሩ፣ ጓደኛው፣ ምሁሩና ጨዋው ሮበርት ባኮን ነበር። ሶስተኛው ሞርጋን ቁማርተኛ ብሎ የሚዘልፈው እንደ መሳሪያ የሚጠቀምበት ጆን ደብሊው ጌትስ ነበር። አራተኛው ከዚያ ወዲህ ከሚኖሩ ሰዎች ሁሉ ስለ ብረታ ብረት አሰራርና አሻሻጥ ሂደቶች የበለጠ የሚያውቀው ሽዋብ ነበር። በዚያ ስብሰባ ጊዜ ሁሉ የፒትስበርግ ታዋቂ ሰዎች አልተጠየቁም። እርሱ አንድ ካምፓኒ ይህን ያህል ዋጋ አለው ካለ ያን ያህልና ያልበለጠ ዋጋ ይኖረዋል። ደግሞ ከመረጣቸው የሚመለከታቸውን ብቻ በጥምረቱ በማስገባት ግድ አላቸው። አስመስሎ መስራት ሳይኖርበት እንዲያውም ኩባንያዎቻቸውን በሰፊው በሞርጋን ትከሻዎች ላይ ለማራገፍ ለፈለጉ ጓደኞች ስግብግብነታቸውን ላለማርካት ኮርፖሬሽኑን ጸነሰ። እንደ ነጋ ሞርጋን ተነሳና ተንጠራራ። አንድ ጥያቄ ብቻ ቀርቷል። አንድሪው ካርኔጌ እንዲሸጥ ልታግባባው እንደምትችል ታስባለህ? አለ። መሞከር እችላለሁ አለ ሽዋብ። እንዲሸጥ እሱን ማሳመን ከቻልክ ጉዳዩን አደርገዋለሁ አለ ሞርጋን። እስካሁን ጥሩ ነው፣ ግን ካርኔጌ ይሸጣል? ምን ያህል ይጠይቃል? ሽዋብ 320 ሚሊዮን ዶላር ገደማ አስቧል አለ። በምን አይነት መንገድ ክፍያ ይቀበላል? በተለመደ ወይስ በተለየ ጥሬ ገንዘብ? በቦንድ? በ cash? ማንም የ1 ቢሊዮን ሲሶ በ cash ማምጣት አይችልም። በጥር ወር በበረዶ አቅላጩ የቅዱስ አንድሪውስ ሜዳ የጎልፍ ጨዋታ ነበር። ዌስትቼስተር ከአንድሪው ጋር ሹራቦቹን ደራርቦ ከቀዝቃዛው በተቃራኒው ተሰልፏል። ቻርሌ እንደተለመደው ስሜቶቹን ከፍ ለማድረግ ጮሆ ይናገራል። ነገር ግን ቡድኖቹ በአቅራቢያው ካለችው ማራኪ ሞቃት የካርኔጌ ጎጆ ውስጥ እስኪቀመጡ ድረስ ምንም የቢዝነስ ቃል አልወጣም። ከዚያም በዩኒቨርሲቲው ክለብ ውስጥ 80 ሚሊዮነሮች በተሰበሰቡበት ሽዋብ ተመሳሳይ ማሳመኛ፣ የምቾት ጡረታ አስደሳች ተስፋዎች የአዛውንቱን ሰው ማህበራዊ የሐሳብ ለውጦች ለማርካት ያልተነገሩ ሚሊዮኖችን ገለጣቸው። ካርኔጌ አመነ። በወረቀት ላይ ቁጥር ጻፈ። ለሽዋብ አስያዘውና ደህና፣ ይህ የሚሸጥበት ዋጋ ነው አለው። ቁጥሩ ወደ 400 ሚሊዮን ዶላር ገደማ ነበር። ሽዋብ በትንሹ ብሎ የጠቀሰውን 320 ሚሊዮን ዶላር በመውሰድ እና የ2 ዓመት የካፒታል የዋጋ ጭማሬ 80 ሚሊዮን ዶላር ስንደምር ከእርሱ ይቀራረባል። ቆይቶም በትራንስ አትላንቲክ የጉዞ መርከብ ውስጥ ስኮትላንዳዊው ሰው በጸጸት ለሞርጋን ተጨማሪ 100 ሚሊዮን ዶላር ብጠይቅህ እወድ ነበር አለው። እሱን ያህል ብጠይቀህ ቢሆን ኖሮ ታገኘው ነበር ብሎ ሞርጋን በፈገግታ መለሰለት። በእርግጥ ጭቅጭቅ ነበር። የብሪቴን ጋዜጠኛ የሌላው የብረታ ብረት ዓለም በግዙፍ ጥምረት እንደተጨናነቀ አስተላለፈ። የያሌ ፕሬዝዳንት ሄድሌ ድርጅቶች በሕግ ቁጥጥር ካልተደረገባቸው በስተቀር ሀገሪቱ በሚቀጥለው 20 ዓመታት ውስጥ የዋሽንግተን አጼ እንደምትጠብቅ ገለጸ። ነገር ግን ብቁ የሸቀጥ ተቆጣጣሪው ኪኒ አዳዲስ ምርቶችን ለህብረተሰቡ የማሰራጨት ስራውን ቀጥሎ በኃይለኛው ትርፍ አንዳንዶቹ ወደ 600 ሚሊዮን ዶላር መሆኑን ገምተዋል። ኩባንያው ተንሰራፍቷል። ስለዚህ ካርኔጌ ሚሊዮኖች ድርሻውን ወሰደ እና የሞርጋን ቡድን ለሁሉም ልፋቱ 62 ሚሊዮን ዶላር አገኘ። ደግሞም ሁሉም ልጆች ከጌትስ እስከ ጋሪ ሚሊዮኖች ድርሻዎቻቸውን ወሰዱ። የ38 ዓመቱ ሽዋብ ሽልማቱን አገኘ።
የአዲሱ ኮርፖሬሽን ፕሬዚዳንት ሆኖ እስከ 1930 ድረስ በኃላፊነት ቆየ። ሀብት ከሀሳብ ይጀምራል። ልክ አሁን የጨረስከው ትልቅ የቢዝነስ ታሪክ፣ ፍላጎት ወደ አካላዊ ተመጣጣኙ መለወጥ የሚችልበት ትክክለኛ ስዕል ነው። ያ ግዙፍ ድርጅት ከአንድ ሰው አእምሮ ውስጥ ተፈጥሯል። ለድርጅቱ ፋይናንሳዊ መረጋጋት የሰጡትን የብረታ ብረት ማሽኖች ያስገኘው እቅድ በዚሁ ሰው አእምሮ ውስጥ ተፈጥሯል። እምነቱ፣ ፍላጎቱ፣ ዓላማው፣ ጽናቱ ወደ ዩናይትድ ስቴትስ ብረታ ብረት የገቡ እውነተኛ ጥሬ ዕቃዎች ነበሩ። ኮርፖሬሽኑ ሕጋዊ እውቅና ካገኘ በኋላ ያገኛቸው የብረታ ብረት ማሽኖችና መካኒካዊ መሳሪያዎች አጋጣሚዎች ነበሩ። ነገር ግን ትክክለኛ ትንተና በኮርፖሬሽኑ የተገኙ ንብረቶች ግምት ዋጋ በአንድ አስተዳደር ስር በመካተታቸው ብቻ ግብይታቸው 600 ሚሊዮን ዶላር ገደማ በዋጋ እንደጨመረ ይገልጣል። በሌላ አነጋገር የቻርልስ ኤም ሽዋብ ሀሳብ ሲደመር ወደ ጄፒ ሞርጋን እና ወደ ሌሎች አእምሮ ያስተላለፈው እምነት በ600 ሚሊዮን ዶላር ያህል ትርፍ ተሽጧል። ለአንድ ነጠላ ሀሳብ ትንሽ ቁጥር አይደለም። ሺዎች ሰዎችን በመቅጠር፣ የብረትን አዲስ ጥቅሞች በማሳደግና ወደ አዲስ ገበያዎች በመግባት ዩናይትድ ስቴትስ የብረታ ብረት ኮርፖሬሽን በለጸገና ከአሜሪካ እጅግ ሀብታምና እጅግ ጠንካራ ኮርፖሬሽኖች አንዱ ሆነ። ስለዚህም ሽዋብ የፈጠረው ሀሳብ በ600 ሚሊዮን ዶላር ትርፍ እንዳስገኘ አረጋግጧል። ሀብቶች በሀሳብ መልክ ይጀምራሉ። መጠኑ በአእምሮ ሀሳቡን ወደ ተግባር በለወጠው ሰው ብቻ ይወሰናል። እምነት ገደቦችን ያስወግዳል። አስታውስ፣ ምንም ይሁን ምን ይህን መንገድ በማለፍህ እንደ ክፍያህ የምትጠይቀው ከህይወት ጋር ለመስማማት ዝግጁ ስትሆን ነው።